አሁን በምንኖርበት ዓለም ባደጉትም ሆነ በማደግ ላይ ባሉት ሀገሮች ዘንድ ልማት የየዕለቱ ቁልፍ የመወያያ አጀንዳ ነው። በተባበሩት መንግስታት የምዕተ ዓመቱ ግቦች የትኩረት አቅጣጫ አንዱ ልማት ነው። በሀገራችን በኢትዮጵያም ልማት ለስነ ምህዳራዊ፣ ለማህበራዊና ለምጣኔ ሀብታዊ ወይም ኢኮኖሚያዊ መስኮች ያለው አንድምታ ከፍተኛ ነው። ልማት የአንድ ወቅት ክንውን ብቻ ሳይሆን ከትውልድ ወደ ትውልድ፣ ከክፍለ ዘመን ወደ ክፍለ ዘመን የመዝለቅ ጠባይ ያለው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዘርፍ ካላት አቅምና መዋቅር አኳያ በቂ ነው ባይባልም በገጠር መንገዶችና የድልድዮች ግንባታ፣ በጥልቅና በአነስተኛ የመጠጥ ውሃ ቁፋሮ እንዲሁም በጤናና ትምህርት ተቋማት ግንባታ የበኩሏን አስተዋጽኦ አበርክታለች፣ እያበረከተችም ነው፣ ወደፊትም ታበረክታለች። ሚያዝያ 21 ቀን 2016 ዓ.ም በፒያሳ ጽርሐ ምኒልክ በተለምዶ ማህሙድ ሙዚቃ ቤት የህንፃ መሰረት ድንጋይ ሲጣል ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንደተናገሩት ቤተ ክርስቲያን በልማት አትታማም። እንዲህ ያማረ ሥራ ሲሰራ በትምህርቷ፣ በጸሎቷ፣ በስብከቷ ለሚመለከተው ሁሉ የሀገር ልማት ነው ብላ ትገልጻለች። ቤተ ክርስቲያን ከህንፃዎቿ ክራይ የምታገኘው ገንዘብ ለገዳማትና አድባራት፣ ለአብነት ትምህርት ቤቶች፣ ለሰራተኛ ደሞዝና ለተለያዩ የልማት ስራዎች የምታውለው ነው። በመልሶ ማልማት የሚገነቡት ቅድስት ቤተ ክርስቲያንን ተጠቃሚ የሚያደርግ ነው። መንግስት ከተማዋን ለማዘመን የኮሪዶር ልማቱ በጋራ እናልማ ብሎ ጠርቶ በማወያየቱ እንዲሁም የቤተ ክርስቲያኗን ቤት ተከራይተው ለነበሩት ወገኖችም ቤት በመስጠቱ ምስጋና እናቀርባለን ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልማት አትታማም፣ ታምታም አታውቅም፣ ልትታማም አትችልም። ለልማት እንቅፋት አይደለችም፣ እንቅፋትም አትሆንም። እንዲህ ያማረ ስራ ሲሰራ በጸሎቷ፣ በትምህርቷ፣ በስብከቷ ለሚመለከተው ሁሉ የተዛባ አመለካከት ያለው ሲኖር ይሄ ተገቢ አይደለም፣ የሀገር ልማት ነው፣ የሀገር እድገት ነው የሚለውን በስነ ስርዓቱ ትገልጻለች። ምክንያቱም የልማት ፊት አውራሪ ስለሆነች። እዚህ ጋር ዛሬ የተሰበሰብንበት ጽርሐ ምኒልክ በተለምዶ ማሙድ ሙዚቃ ቤት በትክክለኛ ስያሜው ጽርሐ ምኒልክን ከወሰድነው ከተማዋን ከፍ አድርገው ካሳዩት ከመጀመሪያዎቹ ህንፃዎች አንዱና ዋናው ነው። ታሪክም አለው የራሱ አሰራር። በተለይ ጽርሐ ምኒልክን ለማፍረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በላይ ክብርት ከንቲባ እንዴት እንደተጨነቁ እኔ ራሴ ምስክር ነኝ። ላለማፍረስ ባለበት የሚሸረፍ ካለ መንገዱን የሚነካውን ነገር ያንኛውን ሸርፎ ሌላውን ማስፋፊያውን ወደ ጎን አድርጎ ባለበት ለማስቀጠል ብዙ እንደደከሙ ገልጸውልናል። ይሁን እንጂ ጥንታዊና የቆየ ከመሆኑ አንጻር ሲነካ ወደ ድቡሽትነት የሚለወጥ በመሆኑ የሀሳብ በባለሙያዎች ዓይን ሊዘልቅ ያልቻለ መሆኑንም ተረድተናል። እርስዎ ብቻ በማየትና በመወሰን ሳይሆን እኛም በዓይናችን አይተን በእግራችን ረግጠን ለምስክርነት እውነተኛውን ነገር እንድናደርግ ጋብዘውናል። በመሆኑም ዙረን አይተናል። ካየንም በኋላ በትክክል መፍረስ ያለበት መሆኑን አምነን በመሸራረፍ አይደለም፣ ግድ ስለሆነ አይደለም፣ እላይም ወጥተን እታችም ወርደን አይተን አንደኛ ከዘመን ብዛት የተነሳ ወደፊትስ ምን ያህል እድሜ ሊቀጥል ይችላል ይህ ህንፃ ካለው ሁኔታ አይተናል። ብዙዎቹ ለማፍረስ ብዙ ጊዜ ሲወስዱ ከባድ መሳሪያዎችን ሲጠይቁ ይህንንም ተከታትለናል። በአንድ ምሽት ድቡሽት ሲሆን ተመልክተናል፣ ተከታትለናልና። ስለዚህ ይሄ መፍረስ ያለበት መሆኑን ተገደን ሳይሆን ወደን በስነ ስርዓቱ ደግሞ ከአስተዳደር ከቤተ ክህነት አስተዳደር ጉባኤ ጀምሮ እስከ ብፁዕ ወቅዱስ ድረስ የሚመሩት ቅዱስ ቋሚ ሲኖዶስ ድረስ ወስደን ጥናቱን አቅርበን የጋራ ውሳኔያችን በመሆኑ ለዚህ ውሳኔ ደግሞ ስለሚመለከታት የኢትዮጵያን ቤተክርስቲያን አይታችሁ ፈቅዳችሁ ወዳችሁ በጋራ እናልማ ብለው ባደረጉልን ጥሪና በሰጡን ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እንዲሁም በቅዱስነታቸው ልባዊ ምስጋና አሁንም ደግሜ አቀርባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሚፈርሱ ቦታዎች፣ ስለሚታደሱ ቦታዎች ፊት ለፊት ቀርበን እየተነጋገርን እየተማመን እንጂ ከዚያ ውጭ ምንም ነገር አለመሆኑን በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ያመንበትን አምነን ሳናምን ግን አላመንበትም የምንለውን ለእናንተም እንገልጻለን። ምክንያቱም የቤተ ክርስቲያን ሀብት ስለሆነ ለምእመናን ለሚመለከታቸው ሁሉ ያመንበትን ደግሞ አምነንበታልና ያመንበትን እንገልጻለን፣ ያመንበትን አብረን እንሰራለን። እስካሁን በተደረጉት ነገሮች ሁሉ ከክብርት ከንቲባ ጀምሮ እስከሚመለከታቸው የስራ ባልደረቦቻቸው አብይ ኮሚቴው እንዲሁም ከፍ ሲል ደግሞ እስከ ቅዱስነታቸው አድርሰን እኔም ራሴ ተላላኪ የሆንበት እየተማመን የሰራን ስለሆነ ደጋግሜ ነው የማመሰግነው። ሌላው እንግዲህ በዚህ እስካሁን ድረስ በፈረሱት ክብርት ከንቲባ በእኛ ለካክ ከ9000 ካሬ ሜትር በላይ ፈርሰዋል። ወደፊት የምናጣራ ሆኖ ማለት ነው። የፈረሱ ቦታዎች አሉ። የፈረሱት እንግዲህ ሻል ያለ ህንፃ የምንለውና ትልቅነቱን ታሪካዊነቱን የምንጠቅሰው አንዱ ይሄ ነው። ሌሎቹ በአብዛኛው ደሳሳ ጎጆዎች የበዙበት ጭቃ ቤቶች የተነጣጠሉ መሆናቸውን ሁሉም በዚሁ አጋጣሚ እንዲያውቀው እፈልጋለሁኝ። ይህንን ደግሞ የማያዳግም መልስ ስለሰጡን በዚህ ማመስገን እፈልጋለሁ። ምክንያቱም ተሸራራፊ 200 300 ምናምን 50 60 የሆኑ ቦታዎችን በአንድነት በማሰባሰብ ከዚሁ ግንባር ቦታ ላይ መልሰው ሰጥተውን እንደምንገነባ ተነግሮናል። ይሄ ደግሞ ለቤተ ክርስቲያኒቱ ትልቅ ትንሳኤ ነው ማለት እችላለሁ። በዚሁ አጋጣሚ እስካሁን ድረስ የተሰሩትን ቤቶች ብንወስድ ከአመት በአመት የምናገኝባቸው በወር የምናገኝባቸው የፈረሱትን ማለት ነው፣ ይቅርታ፣ የፈረሱ ቤቶች ላይ እናገኝ የነበረው በወር 1,037,686 ከ78 ነው። እስካሁን የፈረሱት የሚፈርሱት ገና ይጠበቃል የእነሱን ድምር ሳይመለከት በአመት ስንለውጠው 13,506,158.16 ነው። ይህ ደካማና ትንሽ ገቢ ነው። ቤተክርስቲያኒቷ ታላቅ ተቋም እንደመሆኗ ገዳማት ከሷ ይጠብቃሉ፣ የአብነት ትምህርት ቤት ከሷ ይጠብቃሉ፣ ሰራተኞቿ ከሷ ይጠብቃሉ። በስፋትም ተነጋግረናል ከክብርትነት ወት ጋራ። ስለዚህ አሁን ይሄ መልሶ ሲለማ ይህንን በእጥፍ የሚያስገኝ ስለሆነ ጉዳቱ ጊዜያዊ እንጂ ዘለቄታ የሌለው ለዘለቄታው ቅድስት ቤተክርስቲያንን ከፍ የሚያደርግና በገቢዋም የበለጠ ተጠቃሚ እንድትሆን ቤት አለኝ ብቻ በሚል ሳይሆን ላም አለኝ በሰማይ የሚለው ቀርቶ እውነተኛ ቤት የሚታይ የሚዳሰስ የከተማውን ውበት የጠበቀ ያስጠበቀ ለጎብኝም ሆነ ለኗሪ ሁሉን ነገር ምቹ ያደረገ ቤት ሰርተን ለማጠናቀቅ እኛም ዝግጁ ስለሆን መደገፍ ብቻ አይደለም፣ በማንኛውም በሚተባበረው ነገር ሁሉ ቅድስት ቤተክርስቲያን በዚህ የቤት መልሶ ማልማት ስራ አብራ ከጎን መቆሟን በዚሁ አጋጣሚ ስገልጽ በታላቅ ትህትና ነው። ከዚህ ሌላ የቤተ ክርስቲያን ተከራዮች ደንበኞች ነበሩን። ደንበኞቻችንም የሀገር ዜጋ እንደመሆናቸው ኢትዮጵያውያን እንደመሆናቸው እንዳይጉላሉ መንግስት ለሌላው እንዳደረገው ሁሉ ለነሱም ቤት ለሌላቸው ቤት በመስጠት መከራየት ያለባቸውን በማከራየት ባደረገው እንቅስቃሴ ልባዊ ምስጋና እያቀረብኩኝ ወደፊትም የቀሩት ሁሉ እንዲታዩ እያሳሰብኩኝ ከዚህ ውጭ ግን እኛም መልሰን ተገንብቶ ሲጠናቀቅ የነበሩንን ደንበኞች ዘመኑን በዋጀ ኪራይ፣ ወቅቱን በዋጀ ኪራይ እንዲሁም መስተንግዶ ቦታውን ማዕከል ባደረገ የሚመጥኑ ተከራዮቻችንን መልሰን የምናስገባ መሆኑንም በዚሁ አጋጣሚ በየትኛውም አቅጣጫ ተፈናቃዮች ብቻ ሆነው እንደማይቀሩ መግለጽ እፈልጋለሁኝ።
ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የጽርሐ ምኒልክ መሠረት ድንጋይ ሲጣል እንደተናገሩት ለአንድ ሀገር ሰላምና ልማት አስፈላጊ ናቸው። ከተማዋን ለማስዋብ የሚሰሩ ስራዎች የሚያስደስቱ ናቸው። የኮሪዶር ልማቱ ሲሰራ ድሆች እንዳይጎዱ ጥንቃቄ ማድረግ ይገባል። የቤተ ክርስቲያን ንብረቶች የሆኑትን ህንፃዎች ሰርታችሁ ለማስረከብ ቃል ስለገባችሁ እናመሰግናለን በማለት ነበር ቅዱስነታቸው በወቅቱ መልእክታቸውን ያስተላለፉት።
እንግዲህ መቼም ለአንድ ሀገር መጀመሪያ ሰላም ነው፣ ሁለተኛ ደግሞ ልማት ነው። እና ልማቱ ሰላሙ ሁሉም ተስተካክሎ ለሀገራችን ሁሉም ነገር የተስተካከለ ነገር እንዲሆን ሁል ጊዜ በጸሎታችን ሌትም ቀንም ያለ እረፍት እንጸልያለን፣ እንለምናለን። እና አሁንም ቢሆን ከተማውን ለማስዋብ የሚደረጉት ለውጦች የሚያስደስቱ ናቸው። ነገር ግን ያው ጥንቃቄ የሚያስፈልገው ግን አንዳንድ ድሆች እንዳይጎዱ ጥንቃቄ ማድረግ ያስፈልጋል። መጠጊያ እንዳያጡ፣ እንዳይጎዱ ጥንቃቄ ተደርጎ ሁሉም ነገር ያው ያማረ እንዲሆን ማድረጉ በጣም የሚደገፍ ነው። እና ከዚህም ደግሞ የቤተ ክርስቲያናችን ንብረቶች የሆኑትን ያው አሁን እንደተጀመረው ሁሉ በተለይ ይህንን ታላቅ ሕንፃ ራሳችሁ ሰርታችሁ ልትሰጡን በመወሰናችሁ እጅግ እናመሰግናለን። እንግዲህ ቤተ ክርስቲያን ያው ለሁሉም የምትጸልይ፣ ለሁሉም የምታስብ ናት። ለሀገርም፣ ለወገንም፣ ለሰላምም ለሁሉም የምታስብ እና የምትጸልይ ስለሆነች ቤተ ክርስቲያን መደገፍ አለባት። ለቤተ ክርስቲያን የሚደረገው ነገር ሁሉ በእውነቱ ጥንቃቄ የሚያስፈልገው ነው። አሁንም ተደርገዋል። ይሄ ጥንቃቄ ይህንን የፈረሰውን ታሪካዊ ቤት በበለጠ ተሰርቶ ለቤተ ክርስቲያን እንዲበረከት የተደረገው ሀሳብ እጅግ የምናመሰግነው ነው። በእውነቱ ይሄ እንግዲህ ሌሎቹም ደግሞ ያው የቤተ ክርስቲያኒቱ ንብረት የሆኑትን አሁን እንደ ብፁዕ አቡነ አብርሃም እንደገለጹት ሁሉ ሁሉም በጥንቃቄ እየተሰራ እየተደረገ እንደሆነ እንረዳዋለን። እና ለቤተ ክርስቲያን መቼስ ይሰጣል እንጂ ቤተ ክርስቲያን አትቀማም። ይሄ ደግሞ እንደሚጠበቅልን እናውቃለን፣ እናምናለን። ክብርት ከንቲባ ለዚሁ የተደራጁ የተዘጋጁ ናቸው እና በዚሁ ለሁሉም በሚበጅ እንደሚሰሩልን ተስፋችን ትልቅ ነው። ስለዚህም እግዚአብሔር አምላክ ለሀገራችን ሰላምን ይስጥልን፣ ስራችሁንም እግዚአብሔር ይባርክ። ያው ለከተማ ጽዳትና ለከተማ ልማት የሚሰራውን ስራ ሁሉ እግዚአብሔር ይባርከው፣ እግዚአብሔር ይጨመርበት፣ ሕዝብም የሚያመሰግነው ይሁን፣ እናንተም የምትመሰገኑበት፣ መንግስታችን አገራችንን ከተማችንን አለሙልን አሳመሩልን ብሎ ሕዝቡ የሚሰማማበትና የሚያመሰግንበት እንዲሆን ማድረጉ አስፈላጊ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት አስተዳደር በኮሪደር ልማቱ ፈርሰው መልሰው የሚገነቡና እድሳት የሚደረግላቸውን ስራዎች የሚከታተልና የሚያስፈጽም የመልሶ ማልማት አብይ ኮሚቴ አዋቅሮ ስራ በመስራት ላይ ይገኛል። ኮሚቴው በዋናነት የሚሰራውን ስራ የአብይ ኮሚቴው ሰብሳቢ ንቡረ እድ ኤልያስ አብርሃ እንደሚከተለው ያብራሩታል።
በመጀመሪያ እንግዲህ ያው የአብይ ኮሚቴ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው የመልሶ ማልማት አብይ ኮሚቴ ተብሎ ነው የሚታወቀው። በስሩም ያው ንዑሳን ኮሚቴዎች አሉ። ቀደም ብሎ እንደተገለጸው የፋይናንስ አፈላላጊ ኮሚቴ አለ። የእድሳት ኮሚቴም ያው አለ።
የቦታ ርክክብና የካሳ ግምት አስፈጻሚ ኮሚቴም አለ። የቴክኒክ ኮሚቴም አለ። እነዚህ ኮሚቴዎች በሙሉ የሚያስተባብርና የሚመራ ነው የመልሶ ማልማት አብይ ኮሚቴ ተብሎ በጠቅላይ ቤተ ክህነት የተቋቋመው አብይ ኮሚቴ ማለት ነው። እንግዲህ ያው አብይ ኮሚቴ የተቋቋመው ያው ከኮሪደር ልማት ጋር በተያያዘ በነበረው ወቅታዊ ሁኔታ ነው የተቋቋመው። እንደሚታወቀው ያው አነሳሱ የኮሪደሩ ልማት በድንገትና እንደገና ፈጣንም ነበረና ቤተክርስቲያናችን ከመሪዎቻችን ከንግስተ ነገስታት ዘውዲቱ ጀምሮ በእነ አፄ ኃይለ ሥላሴም እዚያም በትላልቅ ሰዎች በመሳፍንቱ፣ በመኳንንቱ፣ በባለ ሀብቱ እስከ ተራው ምእመን እስከ ድሃው ጭምር ማለት ነው ለቤተ ክርስቲያን በልግስና በእምነት ለቤተ ክርስቲያን መገልገያ ይሆንልን ብሎ ከትልቁ ማህበረሰብ እስከ ትንሹ ማህበረሰብ በአጠቃላይ ለቤተ ክርስቲያን ያበረከታቸው ህንፃዎች እና ቤቶች ያው እንደነበሩ ይታወቃል። የቤተ ክርስቲያናችን ታላላቅ መሪዎችም እነ ብፁዕ ቅዱስ አቡነ ባስልዮስ፣ እነ ብፁዕ ቅዱስ አቡነ ቴዎፍሎስ የሰሯቸው ታላላቅ ህንፃዎችም ያው አሉ። እነዚህ በሙሉ ያው በደርግ ዘመነ መንግስት ሙሉ በሙሉ ተወርሰው ያው ቤተክርስቲያን ባዶ እጇ የቀረችበት ጊዜ ነበረ። እዚያ በኋላ በኢህአዴግ ዘመነ መንግስት ያው በአመራር የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ በእሳቸው ዘመን የተወረሱ የቤተክርስቲያኗ ንብረቶች እንዲመለሱላት ያው በፈቀዱት መሰረት እነዚህ ቤቶች በሙሉ ተመልሰውላታል ማለት ነው ለቤተክርስቲያኗ። አሁንም ጥቂት የቀሩ ይኖራሉ። እነሱም እንዲመለሱ ቤተክርስቲያናችን አሁንም ክትትል እያደረገች ነው የምትገኘው። ስለዚህ እነዚህ ህንፃዎች የቤተክርስቲያን አንጡራ ሀብቶች ናቸው። የቤተክርስቲያን አንጡራ ሀብቶች ማለት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ወደ 70 ሚሊዮን የሚጠጉ ምዕመናን ሀብት ናቸው ማለት ነው። የአንድ ሰውም አይደሉም፣ የአንድ መሪም አይደሉም። በሙሉ የ70 ሚሊዮን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አንጡራ ሀብት ናቸው። እንግዲህ ኮሪደር ልማቱ በሚመጣበት ጊዜ ያው በዓለማችን በሚሰራው ስራ ሁሉ ጠንካራ ጎን እንዳለው ያው የተወሰነ ደግሞ እንደገና ያው የሚነካካው ነገር ይኖራል። 100% ጠቃሚ ሆኖ የሚገኝ ነገርም የለም። 100% ጎጂ ሆኖ የሚገኝ ነገርም የለም በዚህ ዓለም። ስለዚህ በመሰረተ ሀሳቡ የኮሪደር ልማት ሲመጣ ሳለ ከተማዋን የማደስ፣ ከተማዋን የማስዋብ፣ ከተማዋ ለኑሮ ምቹ የማድረግና የአፍሪካ ኢትዮጵያ ብቻ ሳይሆን የአፍሪካም ጭምር ከተማ ስለሆነች ለታላቅነቷ ለክብሯ በሚመጥን ደረጃ ውበቷ፣ ምቹነቷ፣ ሁሉም ነገር ልታሟላ ይገባል ከሚል እሳቤ የተነሳ ሀሳብ ስለሆነ በዚህ ደረጃ ቤተክርስቲያን ያው በደስታ ነው የተቀበለችው። የኮሪደር ልማቱ ለመጪው ትውልድ ለቀጣዩ ትውልድ በጣም የሚጠቅም፣ ቤተክርስቲያን ከተማችን ውብ የሚያደርግ፣ ለሕዝባችን ምቹ የሆነ አገልግሎት ሊሰጥ በሚችል የሚያድስ ስለሆነ ይህ የተቀደሰ ተግባር ነው ብላ የደገፈችውና ያው ለተግባራዊነቱም የበኩሏን አስተዋጽኦ ያደረገችበት ነው። ስለዚህ ያም ሆኖ ደግሞ እንደገና ንብረቶቿ የሆኑ እነዚህ ህንፃዎችና ቤቶች ማጣት ስለሌለባት ያው እነዚህ የሕዝብ ሀብት ናቸው፣ የሀገርም ሀብት ናቸው። የቤተክርስቲያኗ የሃይማኖታዊ መንፈሳዊ አገልግሎት ማስፈጸሚያም ናቸውና ማጣትም ስለሌለባት ያው ተገቢው ሕጋዊ የሆነ መንገድ ተከትላ ማግኘት የሚገባት ነገር ማግኘት ስላለባት ይህንን ሊያስፈጽም የሚገባው የመልሶ ማልማት አብይ ኮሚቴ ተቋቁሟል ማለት ነው። በዚህ መሰረት እንግዲህ የመልሶ ማልማት አብይ ኮሚቴው ዋና ስራው ምንድን ነው ያልን እንደሆነ ወደ ሶስት አራት ናቸው በዋናነት። በመጀመሪያ ደረጃ ያሏትን ህንፃዎችና ቤቶች ከትልቅ ህንፃዎች ጀምሮ እስከ ትንሿ ጭቃ ቤት ወይም ደግሞ እንደገና ቆርቆሮ ቤት ቤትም ቦታ ያው አንዳንድ በጣም ትንንሽ የሆኑ ምናልባትም ከ15 ካሬ ሜትር የማይበልጡ፣ 10 ካሬ ሜትር የሚያወጡ በጣም ትንንሽ የሆኑ አሉና እነዚህ በሙሉ በመጀመሪያ በትክክል ለክቶ መዝግቦ መያዝ ነው። ምንም የሚቀር ነገር የሚንጠባጠብ ነገር ሳይኖር የቤተ ክርስቲያኗ ንብረቶች፣ ቤቶች፣ ህንፃዎች ለክቶ መዝግቦ በጥራት ያው ሰንዶ መያዝ የመጀመሪያ ስራው ነው። ማደስ ልማቱ ቀጣይና ሰፊ እንደመሆኑ መጠን ያው በሂደት በቀጣይነት የሚነካካቸው ቦታዎች፣ ቤቶች፣ ህንፃዎች ሊኖሩ ስለሚችሉ እነዚህ ደግሞ በአግባቡ ተለዋጭ ምትክ ቦታ ማግኘት ስላለባት የካሳ ግምትም የካሳ ክፍያ ማግኘት ስላለባት ቤተክርስቲያኗ ይህንን ነገር ለማስፈጸም ነው አንዱ ዓላማው። በሁለተኛ ደረጃ በምትክ በተሰጡ ቦታዎች ላይ እንደገና የተሻለ ልማት መስራትና ቤተክርስቲያናችንን ተጠቃሚ የማድረግ ስራ ማከናወን ነው። እንደሚታወቀው አሁን በከተማችን ያለው የልማት ሂደት እጅግ በጣም ፈጣን ነው። ስለዚህ ባዶ ቦታ ይዞ ብዙ ጊዜ መቆየት የሚያስፈልግ ነገር ማለትም ተቀባይነትም የለውም። ወደ ልማት መግባት አለብን። ቤተክርስቲያናችን ትፈልገዋለች፣ መንግስትም ይፈልገዋል። ስለዚህ በልማት ምክንያት በሚነሱ ህንፃዎቻችን፣ ቦታዎቻችን፣ ቤቶቻችን ምትክ የሚሰጡን ቦታዎች ላይ እንደገና መልሶ የማልማት በፍጥነት ያው process ኡ ጠብቆ ደረጃውን ጠብቆ የማልማትና ለተሻለ ጥቅም እንደገና ማብቃት ነው። ሌላው በኮሪደር ልማት ብቻ የሚነሱ ሳይሆን በዚህ አጋጣሚ ምናልባትም ኮሪደሩ የማይነካቸው ባሉበት ፈቃድ በማውጣትና ዲዛይን በመስራት ወደ ግንባታ ሊገቡ የሚገባቸው ህንፃዎችም አሉ፣ በብዛት አሉ። ቤተክርስቲያናችን ያው እንዳልኩት ቀደም ብለው በዚህ ደረጃ ማለት አብዛኛዎቹ በስጦታ ናቸው። እውነት ለመናገር እነዚህ ነገሮች ያው በርከት ያሉ ስላሉ በመሀል ከተማው እነሱንም ጭምር በዚህ አጋጣሚ ወደ ሂውጅ ወደሆነ ወደ ተጠቃሚነት የሚያሸጋግር ለቦታው የሚመጥን ዲዛይን እና ቤተክርስቲያኗን ሊጠቅም በሚችል ልማት በማልማት ቤተክርስቲያኗ ተጠቃሚ እንድትሆን ማድረግ ነው። በአራተኛ ደረጃ በዚህ ሳንወሰን ቤተክርስቲያናችን ያው የልማት ጀማሪም መምህርም እንደመሆኗ መጠን ልማቱ እየሰፋ መሄድም ስላለበት በተለይ ቤተክርስቲያናችን በአሁኑ ጊዜ አጸድቃ በተግባር ላይ እያዋለችው ያለችው መሪ እቅዳችን ማህበራዊ ጉዳዮች፣ ኢኮኖሚያዊ ጉዳዮች በተመለከተ በስፋት በእቅድ የተያዘ ስለሆነ በሀገራችን የማህበራዊ አገልግሎት እና የኢኮኖሚ አገልግሎት ለመስራት ያው ቆርጣ የተነሳችበት ጊዜ ስለሆነ ከዚህ አንጻር ተጨማሪ ቦታ ከመንግስት እየጠየቀች ትልልቅ ትምህርት ቤቶች፣ የጤና ተቋማት፣ የበጎ አድራጎት ተቋማት፣ የንዋየ ቅድሳት ማምረቻ ፋብሪካዎች ለመስራትም በእቅድ የተያዘ ነገር ጉዳይ ስለሆነ ለእነዚህ ያሉ ተግባራት የሚያስፈልጉ ቦታዎች መንግስት በመጠየቅና ከመንግስት በመረከብ ሐዋርያዊ፣ መንፈሳዊ፣ ኢኮኖሚያዊና ማህበራዊ ተልእኮዋን ማስፈጸም የምትችልበት ሁኔታ ለማመቻቸት ነው። ስለዚህ በእነዚህ ጉዳዮች ያው የሚጨበጥ የሚዳሰስ ለመጪው ትውልድ ጠቃሚ ሊሆን የሚችል እና ቤተክርስቲያናችንን በሁለመናዋ ጠንካራ ቤተክርስቲያን ማድረግ የሚችል ስራ ለመስራት የተቋቋመ የመልሶ ማልማት አብይ ኮሚቴ ነው።
ሊቀ ትጉሃን ሽመልስ ቸርነት የቤቶች አስተዳደር ልማት ድርጅት ኃላፊና የአብይ ኮሚቴው አባል ናቸው። የኢትዮጵያ ቤተ ክርስቲያን በአራዳ ክፍለ ከተማ በተለያዩ ቦታዎች ላይ ያሏትን ይዞታዎቿን በዝርዝር አብራርተውታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤቶችና ሕንፃዎች አስተዳደር ልማት ድርጅት ስር የሚተዳደሩ ሕንፃዎችና ቤቶች አብዛኛዎቹ በመሃል አዲስ አበባ በ4 ኪሎና በፒያሳ አካባቢ በተለይ ሕንፃዎቹ የሚገኙት በዚህ አካባቢ ነው። ሌሎች ደግሞ መደዳ ቤቶች፣ ቪላ ቤቶች፣ ተራ ጭቃ ቤቶች ደግሞ በልዩ ልዩ ክፍለ ከተማ በጉለሌ ክፍለ ከተማ፣ በየካ ክፍለ ከተማ፣ በአቃቂ ቃሊቲ ክፍለ ከተማ እንዲሁ ደግሞ ቅድም በጠቀስኩት ህንፃዎቹ ባሉባት በአራዳ ክፍለ ከተማም እንደዚሁ በርካታ ቤቶች ይገኛሉ። የህንፃዎቹና የቤቶቹ ይዞታዎች ዋና ዋናዎቹ ህንፃዎች ናቸው። ከዚህ ከ4 ኪሎ ጀምሮ እስከ ፒያሳ አሁን የጠቀስከው ጽርሐ ምኒልክን ጨምሮ በህንፃ ደረጃ ያሉ ቤቶች ናቸው። ህንፃዎች ብቻ አይደሉም ቤተክርስቲያን ያሏት፣ በርካታ ቪላ ቤቶች፣ የንግድ ቤቶች ከግንብም የተሰሩ ጣሪያቸው የተያያዘ በርካታ ድርጅቶች ያሉባቸው ይገኙባቸዋል። ከነዚህ በተጨማሪ ደግሞ በመኖሪያ ደረጃ ደግሞ በርከት ያሉ ቤቶች፣ ጭቃ ቤቶች ይገኙባቸዋል። ጭቃ ቤቶቹን መሰረት አድርጎ ቤቶቹ በተለይ ህንፃዎቹም ጨምሮ በአዋጅ 4767 በደርግ ዘመን ተወርሰው የነበሩ ቤቶች ከመሆናቸው ጋር ተያይዞ በከተማ ውስጥ ባለው የመኖሪያ ቤት እጥረት ምክንያት የጭቃ ቤቶቹን መሰረት ያደረጉ በዙሪያቸው እንደ መጠለያ ያሉ የቆርቆሮ ቤቶችንም አካቶ የያዙ ናቸው። ቤቶቹም ደግሞ የቁጥራቸውን አስመልክቶ እዚህ አጠገባችን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ አጥር ስር ካለው ከመንትያ ህንፃ ጀምሮ ፒያሳ እስካሉት ድረስ የፈረሰውን ጽርሐ ምኒልክን ጨምሮ ወደ 16 የሚሆኑ ህንፃዎች ይገኙበታል። አንዳንዶቹ የጭቃ ቤቶችና መደዳ ቤቶች ጣሪያቸው አንድ ሆኖ ነገር ግን በቤት ቁጥራቸው በመለየት ጭምር የተደረገ ልየታ ነው። ከዚህ ከኮሪደር ልማቱ ጋር ተያይዞ የፈረሱብን መነሻ ያደረገው ጊዜውና ወቅቱም በ2016 ዓመተ ምህረት የኮሪደር ልማቱ officially የተጀመረበት አካባቢ በየካቲት ወር ነው። በተለይ ለኛ ተከራዮች ነው ቀድሞ መልእክቱ እየደረሰ የነበረው። የልማት ተነሺዎች እንደነበሩ ማሳያ ተደርጎ እነሱን መሰረት አድርገን ባደረግነው ክትትል ከሚመለከተው መንግስታዊ ተቋም ጋር ቤቶችን ከሚያስተዳድር ተቋም ጋር ግንኙነት የፈጠርነው ከየካቲት ወር ጀምሮ ነው። ስለዚህ ዋናው መሰረት ያደረገው የአድዋ መታሰቢያ ሙዚየምን መሰረት አድርጎ ስለሆነ ከፒያሳ አካባቢ ነው የጀመረው። ስለዚህ ይፈርሳሉ ተብለው በደንብ የታወቁት በህንፃ ደረጃ ሁለት ናቸው። እሱም አንዱ ጽርሐ ምኒልክ ነው፣ በተለምዶ ማሙድ ሙዚቃ ቤት እየተባለ የሚጠራው። ሁለተኛው ደግሞ እዚህ በአራዳ ክፍለ ከተማ ቀደም ሲል የአዲስ አበባ ሀገረ ስብከት ሲጠቀምበት የነበረ ነባር ህንፃ አለ። ሁለቱ ናቸው በህንፃ ደረጃ እንደሚፈርሱ የተነገረውም የፈረሱትም። ሌሎች ግን የድርጅት ቤቶች ፒያሳ ውስጥም፣ የድርጅት ቤቶች 4 ኪሎ ላይም፣ የመኖሪያ ቤቶች ፒያሳ ውስጥም፣ የመኖሪያ ቤቶች 4 ኪሎ ውስጥም ደግሞ እንደዚሁ መደበኛ በሚባል ደረጃ በቪላ ቤት ደረጃ የሚገኙበትም አለ። አብዛኞቹ ግን ጭቃ ቤቶች ናቸው። በተለይ መኖሪያን መሰረት ያደረጉት ቤቶች ጭቃ ቤቶች ናቸው። እነሱም አቀማመጣቸው አንድ መደዳ ያልያዘ የተንጠባጠቡ እዚህም እዛም በሚባል ደረጃ ተቀምጠው የነበሩ ቤቶቻችን ናቸው። እነዚህ ናቸው እንግዲህ አሁን የኮሪደር ልማቱን መሰረት አድርጎ የመፍረስ ሁኔታ ያጋጠማቸው። የዚህ የኮሪደር ልማት እንደጀመረ የቤቶችና ህንፃዎች አስተዳደርና ልማት ድርጅት እያንዳንዱን ቤት ያረፈበትን በካርታም ይሁን በይዞታ ርክክብ ውስጥ ያሉትን ቤቶቻችንን አስቀድመን ያደረግነው ካርታ ያላቸውን የይዞታቸው መጠን በካርታቸው ይታወቃል። ካርታ የሌላቸውን ደግሞ የርክክብ ሰነድ አለ፣ ይዞታን በሚገባ ሊያረጋግጥ የሚችል ነው። ስለዚህ መጀመሪያ ያደረግነው የኮሪደር ልማት ሊነካቸው ይችላል ተብለው የታሰቡትን ምናልባትም አሁን በአጣዳፊ ባይነካቸው እንኳን ወደፊት ሊያገኛቸው ይችላሉ ተብሎ የሚታሰቡትን ቤቶቻችንን በሙሉ የካሬ ሜትር ልኬት በድርጅታችን ኮሚቴ በማቋቋም ክትትል በማድረግ ልኬታቸውን በራሳችን ወስደናል። በእኛ እንግዲህ እስካሁን ድረስ በተለይ የኮሪደር ልማቱ በአጣዳፊ ሁኔታ በነበረበት ውስጥ ፈርሰዋል ተብለው የታመነባቸው በእኛም የተረጋገጡ ቤቶቻችን ካሬያቸውን በጥቅል ደምረን ይዘናል። ይኸውም 11613.57 ካሬ የሚሆን እንደሆነ በእኛ ልኬት መስፈርት አረጋግጠናል። ከዚህ ውስጥ በከተማ አስተዳደሩ በተለይም በአራዳ ክፍለ ከተማ ያሉ ቤቶች ከመሆናቸው ጋር ተያይዞ ከክፍለ ከተማው መሬት አስተዳደር ጋር በመናበብ በካርታ ላይ የተመሰረተው የካሬ ልኬት እንደተጠበቀ ሆኖ የርክክብ ሰነድ ደግሞ ያላቸውንም እኛ ከለካነው ጋር እነሱ ካላቸው መረጃ ጋር የተጣጣሙት ወደ 46 ቤቶች ሆነው እኛ በጣሪያ ተከራዮችን መሰረት አድርገን የቤቶቻችንን የቤት ቁጥር መሰረት አድርገን የያዝነው ቁጥርና እነሱ ደግሞ ቀደም ሲል ከአየር ካርታ ጋር በማጣጣም ይዘውት የነበረውን በመናበብ መተማመን ላይ የተደረሰው ወደ 7686.16 ካሬ ነው። ይሄ መጠን ከቅድም እኛ ከያዝነው መጠን ጋር ሲታይ ወደ 3927.46 የካሬ ሜትር መጠን ልዩነት እንዳለው ያሳያል። ይሄም እንግዲህ ልዩነቱ የመጣ ነው በመሬት አስተዳደር የመሬት ለሕዝብ ጥቅም በሚወሰድ ጊዜ ምትክ ቦታን ለማግኘት በወጣው አዋጅና መመሪያ መሰረት ሙሉ በሙሉ ቤቶቻችን ያልፈረሱባቸው በአደባባይ ማስፋፋት እንደዚሁም ደግሞ በመንገድ ማስፋፋት ምክንያት አጥሮቻችን የፈረሱ፣ ምናልባትም የህንፃዎች በረንዳዎች የፈረሱ፣ ማለት ሙሉ በሙሉ ህንፃዎቹ ያልፈረሱ ካሳ የሚገኝባቸው እንጂ ምትክ ቦታ የማይገኝባቸው በመሆኑ የነዚህ ድምር ውጤት ወደ 952.52 ካሬ ይሆናል። ይሄም ሆኖ ይሄም ሲቀናነስ ቀሪው ወደ 2806 ከ23 ይሆናል። ይሄም ከከተማ አስተዳደሩ ጋር በሚገባ በመናበብ የቤተ ክርስቲያንም ጥቅም በማይቀርበት ሁኔታ፣ በተጨማሪ ደግሞ ሕጋዊ ያልሆነ ማስረጃ ቀርቦ ያልሆነ ጥያቄ ውስጥም እንዳይገባ በመረጃ ላይ የምንናበብበት ተብሎ የተቀመጠ ነው። ከዚህ 7686.16 ካሬ ቅድም ከጠየከን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት አስተዳደር ጉባኤም ለዚህ ለመልሶ ማልማት ምትክ ቦታና ካሳ አከፋፈልን አስመልክቶ ያቋቋመው አብይ ኮሚቴ አለ። አብይ ኮሚቴ ብቻ ሳይሆን የመልሶ ማልማት የእድሳት ኮሚቴ አለ። ልዩ ልዩ ንዑሳን ኮሚቴዎችን በስሩ አሉ። እነዚህ ኮሚቴዎች በብፁዕ ጠቅላይ ስራ አስኪያጁ በብፁዕ አቡነ አብርሃም የቅርብ ክትትል የሚደረግባቸው ናቸው። ቅድም አንተ ያነሳኸውን ጥያቄ ለመመለስ በተደረገው ከፍተኛ ክትትል፣ ምትክ ቦታን ለማግኘት በተደረገ ጥረት፣ መናበብ፣ መደማመጥ፣ መተማመን መሰረት ያደረገ ሆኖ ለቤተ ክርስቲያናችን በተለየ ሁኔታ ማለት በሚቻል ደረጃ 6000 እነዚህ ተበታትነው በልዩ ልዩ ቦታዎች ላይ የነበሩ መደዳ ቤቶቻችን፣ ጭቃ ቤቶቻችን፣ ቆርቆሮ ቤቶቻችን፣ ህንፃዎቻችን አርፈውበት የነበረ ጽርሐ ምኒልክን ሳይጨምር 6000 ካሬ ሜትር በዚሁ በ4 ኪሎ አካባቢ ተሰጥቶናል። ይሄ ማለት ቅድም ላነሳኸው ጥያቄ ተገቢውን ህንፃ ሊያስገነባ የሚችል እንደሆነ ይታመናል። ሁለተኛ በተጨማሪ ከዚህ ከ6000 ካሬ በተጨማሪ 1686 ካሬው ደግሞ በዚሁ በፒያሳ አካባቢ ያጣናቸውን ቦታዎች ምትክ ከጽርሐ ምኒልክ ምትክ ቦታ አጠገብ ተሰጥቶናል። እንደዚሁ እንግዲህ በመልሶ ማልማት ለህዝብ ጥቅም በሚለቀቅ ጊዜ ምትክ ቦታዎችን ሲሰጥ መጠኑ በፖሊሲ ወይም በመመሪያ ይለያያል። የነዚህ ድምር ውጤት የተማመንባቸው ድምር ውጤቶች ልናገኝ ይገባ የነበረው መጠን 5050 ካሬ ሜትር ነበረ። ግን በተደረገው ከፍተኛ የዲፕሎማሲ ስራ ቤተክርስቲያንም ደግሞ ለኮሪደር ልማቱ ባደረገችው ከፍተኛ አስተዋጽኦ 100% ሳይቀናነስ የከተማ አስተዳደሩ 7686ቱንም እንድናገኝ የተደረገበት ሁኔታ አለ። ምናልባት ከዚሁ ጋር ተያይዞ ይሄ ጽርሐ ምኒልክን አይጨምርም የሚል ነገር ቅድም አስቀምጫለሁ። ጽርሐ ምኒልክ ህንፃ ከተማው ከተቆረቆረበት ጊዜ ጀምሮ የነበረ ጥንታዊ ህንፃ ነው። ዳግማዊ ምኒልክ አጼ ምኒልክ ለታዕካ ነገሥት በዓታ ለማርያም የበጀት ድጎማ ሰጥተውት የነበሩ ሰርተውት የነበረ ህንፃና በቅርስ ደረጃ የሚቆጠርም ስለነበረ እንዳይነካ፣ እንዳይፈርስ፣ የኮሪደር ልማቱ እንዳይነካው ድርጅታችን ለቋሚ ሲኖዶስ አቅርቦ ነበረ። የመከላከል ስራው ከቤቶችና ሕንፃዎች አስተዳደር ልማት ድርጅት በላይ እንዲሆን፣ የህንፃውን የማዳን ስራ ከጠቅላይ ቤተ ክህነት በላይ እንዲሆን፣ በብፁዓን አባቶቻችን ደረጃ የሚታይ እንዲሆን የማድረግ ስራ ተሰርቷል። ቋሚ ሲኖዶስም ተቀብሎት በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ የሚመራ የብፁዓን አባቶች የኮሚቴ አባላት ያሉበት፣ የመልሶ ማልማት የኮሚቴ አባላት ያሉበት፣ ከአዲስ አበባ መስተዳደር ከንቲባ ከክብርት ወይዘሮ አዳነች አቤቤ ጋር የመነጋገር ስራ ተሰርቷል። ይሄም ውይይት የተደረገው ከተቻለ ህንፃውን ከመፍረስ የሚድንበት አግባብ፣ ካልሆነም ደግሞ የተሻለ የቤተ ክርስቲያንን ጥቅም ሊያስከብር የሚችልበትን መንገድ ውይይት ተደርጓል። በዚህ አግባብ በተደረሰው ስምምነት የከተማ አስተዳደሩ ህንፃውን አይቶ የማይፈርስ መሆኑን፣ እሱ ብቻ እዛ ጋር ቢቀመጥ የኮሪደር ልማቱ በመንገድ ማስፋፋት ምክንያት ሊደናቀፍ የሚችል መሆኑን ከተረጋገጠ በኋላ ምትክ ቦታውን እዛው ያለበት ቦታ ላይ በማድረግ በከተማ አስተዳደሩ ወጪ አስቀድሞ ያልነበረውን basement እንዲኖረው በማድረግ G+4 እዛው ላይ ታሪካዊ ይዘቱን ባለቀቀ መልኩ ለመስራት ቃል ገብተውልናል። እንግዲህ የዲዛይን ስራው አልቆ ወደፊት ወደ ግንባታ ይገባል ተብሎ እየተጠበቀ ያለበት ሁኔታ ነው ያለው።